የዘወትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ መጥቷል። ዛሬም እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በጥንቅራችን የሚዳሰስ ይሆናል። ለዛሬ የተመራረጡ የጥንቅራችን አበይት ነጥቦች ተከታዮቹ ናቸው። የኢትዮጵያ ጦር የጎረቤት ሀገር ከተማን ተቆጣጥሯል የሚል ውንጀላ በትላንትናው ምሽት በድንገት ወጥቷል። የሶማሊያ መንግስት ከፍተኛ ባለስልጣናት አዲስ አበባ እየገቡ ነው በተባለበት የኢትዮጵያ ጦር በሶማሊያ የሞቃዲሾ መንግስት ወታደሮችን መጥቷል፣ እንደዚሁም ከተማ ተቆጣጥሯል በሚል የተሰማውን እጅግ አነጋጋሪ ውንጀላ እንመለከታለን። ከዚህ በተጨማሪ የአንካራው ስምምነት አደጋ ላይ ሊወድቅ ይችላል በሚል በርካቶች በስጋት እየተመለከቱ በሚገኝበት ሰዓት የግብጽ ወታደሮች በሶማሊያ ሊሰፍሩ ስለመሆኑ ተረጋግጧል። የግብጽ ወታደሮች በሶማሊያ ከሰፈሩ በኢትዮጵያና በሶማሊያ መካከል አንካራ ላይ የተደረሰው ስምምነት ዕጣ ፈንታ ምን ሊሆን ይችላል? በጥንቅራችን የሚደመጡ አበይት ነጥቦች ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁን አጠናክሩ እያልን ወደ ቀዳሚው ጉዳያችን እናምራችሁ። የሶማሊያ መንግስት የኢትዮጵያ ወታደሮች የሶማሊያ ጦር ላይ ጥቃት ሰንዝረዋል፣ ከተማም ተቆጣጥሯል ሲል እጅግ አነጋጋሪ ውንጀላ አሰምተዋል። ሚኒስትሩ በትናንት ምሽት ባወጣው መግለጫ ዳሎ በተባለች የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል ነው የወነጀለው። መግለጫው እንደሚያትተው ሰኞ ጠዋት 4 ሰዓት አካባቢ የኢትዮጵያ ኃይሎች ዶሎ በሚገኘው የሶማሊያ ብሔራዊ ጦር መቀመጫ ላይ ያለምንም ትንኮሳና ያልተጠበቀ ጥቃት ፈጽመዋል ሲል ነው የከሰሰው። ይህ የታቀደበትና ሆን ተብሎ የተፈጸመ ጥቃት ሶስት ቁልፍ የሶማሊያ ጦር፣ የብሔራዊ ደህንነት ኤጀንሲና የሶማሊያ ፖሊስ ኃይል መቀመጫዎች ላይ የተፈጸመ ነው ሲልም ነው የገለጸው። የውጭ ጉዳይ ሚኒስቴሩ በጥቃቱ የሶማሊያ ኃይሎች ላይ ሞትና ቁስለት ደርሷል፣ እንደዚሁም በአካባቢው ያሉ ነዋሪዎች ጉዳት ደርሶባቸዋል ብለዋል። ነገር ግን በጥቃቱ ምን ያክል ሰዎች ሰለባ እንደሆኑ አሊያም ጉዳት እንደደረሰባቸው ከመጥቀስ ተቆጥበዋል። ይህ መግለጫ አክለው የሶማሊያ መንግስት በአንካራ ስምምነት መሰረት የሰላም ሂደቱን ለማጠናከር እየጣረ ባለበትና ከፍተኛ ልዑክ ወደ አዲስ አበባ በላከበት ወቅት ነው ይህ ጥቃት የተፈጸመው ሲልም ክሱን አሰምተዋል። በሌላ በኩል አዣንስ ፍራንስ ፕሬስ ኤኤፍፒ የዜና ወኪል የጁባላንድ ባለስልጣናትን ጠቅሶ በስፍራው የሚገኙት የኢትዮጵያ ሰላም አስከባሪ ወታደሮች ጣልቃ የገቡት ባለስልጣናትን ለመጠበቅ ነበር ማለታቸውን ነው የዘገበው። የሶማሊያ ፌዴራል መንግስት ከፊል ራስ ገዝ ከሆነችው ጁባላንድ ባለፉት ሳምንታት ግጭት ውስጥ መግባቱ ይታወቃል። ኤኤፍፒ የጁባላንድ ደህንነት ሚኒስቴር ዩሱፍ ሁሴን ኦስማንን በድሎ በሰጡት ጋዜጣዊ መግለጫ ክስተቱ የተፈጠረው የፌዴራል ኃይሎች የጁባላንድ ግዛት ልዑካንን የጫናቸው አውሮፕላን መትተው እንዲጥሉ ትዕዛዝ መስጠቱን ተከትሎ ነው ማለታቸውን አስነብበዋል። በጉዳይ ዙሪያ የውጭ ጉዳይ ሚኒስቴር ምላሽ እንዲሰጥ ከቢቢሲ ለቀረበለት ጥያቄ እስካሁን ድረስ ሀሳቡን ማካተት እንዳልቻለ ዘገባው አትተዋል። በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኦማር የልዑካን ቡድን ለይፋ የስራ ጉብኝት በትናንትናው ዕለት ወደ አዲስ አበባ ማቅናቱ ተገልጿል። የሶማሊያ ውጭ ጉዳይ ሚኒስቴር በኤክስ ገጹ ላይ ባወጣው መግለጫ ልዑካን ቡድኑ ወደ አዲስ አበባ ያቀኑት በአንካራ ስምምነት የተገባውን ቃል ለማጠናከር ነው ማለቱ ይታወሳል። ነገር ግን የኢትዮጵያ ኃይሎች ፈጸሙት የተባለው ጥቃት የአንካራ ስምምነት እንደዚሁም የአፍሪካ ህብረትና የተባበሩት መንግስታት ህግጋትን አልፎም የሁለቱን ሀገራት ጎረቤታዊ ግንኙነት የሚጥስ ነው ሲል ወቅሰዋል። የሶማሊያ ውጭ ጉዳይ ሚኒስቴር ተፈጸመ ያለውን ጥቃት አስመልክቶ ባወጣው መግለጫ መሰል ጥቃቶችን በዝምታ እንደማይመለከት፣ ሉዓላዊነትና የግዛት አንድነቱን እንደሚያስከብርም ነው የሞገተው። ይህን ወቀሳ አስመልክቶ እስካሁን ከኢትዮጵያ መንግስት የተሰጠ መግለጫ የለም። ኢትዮጵያና ሶማሊያ በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን አቀራራቢነት በአንካራ ላይ በተደረገ ውይይት ስምምነት ላይ መድረሳቸው ይታወሳል። ፕሬዝዳንት ረሲፕ ጣይብ ኤርዶጋን ስምምነቱ ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን ገልጸዋል። በተያያዘ ዜና የኢትዮጵያና የሶማሊያ የአንካራው ስምምነት በሶማሊያ ዶሎ አካባቢው የተፈጸመ ጥቃት የኢትዮጵያ ወታደሮች የሶማሊያን ወታደሮች አጥቅተዋል በሚል ክስ በሚቀርብበት በዚህ ወቅት የግብጽ ወታደሮች በሶማሊያ በሚሰማራው የአፍሪካ ህብረት የሰላም ሚሽን ልዑካን ውስጥ እንደሚካተቱ የግብጽ ውጭ ጉዳይ ሚኒስቴር መናገራቸውን ሮይተርስ ዘግበዋል። ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብጽ በሰላም አስከባሪ ሚሽን ውስጥ ለማካተት ወስናለች ሲል ነው የውጭ ጉዳይ ሚኒስትሩ ባድር አብደላቲ በጋዜጣዊ መግለጫቸው ላይ እንደተናገሩ የሮይተርስ ዘገባ የሚያትተው። የሶማሊያ ውጭ ጉዳይ ሚኒስትር በግብጽ ጉብኝት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ነው ይህ የተጠቀሰው። የአፍሪካ ህብረት Stabilization and Support Mission ወይም አውሶም የተባለው የሰላም አስከባሪ ኃይል በሚመጣው የአውሮፓውያኑ አዲስ ዓመት በሶማሊያ ይሰማራል ተብሎ እየተጠበቀ ነው። በሶማሊያ ስላለ ጉዳይ ውይይት አድርገናል። ሶማሊያ የግዛት አንድነቷና ሉዓላዊነቷን ለማስከበር የምታደርገውን ጥረት ግብጽ ትደግፋለች ሲሉ የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲ መናገራቸውን ዘገባ ያሳያል። የግብጽ ወታደሮች በሶማሊያ መስፈር አልሸባብን ለመዋጋት ሳይሆን ከኢትዮጵያ ይቃጣል የሚለውን በሞቃዲሾ በኩል እየቀረበ የሚገኘውን የግዛት አንድነትና ሉዓላዊነትን የመጣስ አዝማሚያ ለመከላከል እንደሆነ ከውጭ ጉዳይ ሚኒስትሩ መግለጫ መረዳት ይቻላል። የውጭ ጉዳይ ሚኒስትሩ ባድር አብደላቲ እንደሚሉት ከሆነ የግብጽ ወታደሮች ወደ ሶማሊያ የሚሰማሩት የሞቃዲሾን አንድነትና ሉዓላዊነት ለማስከበር እንጂ በጸረ ሽብር ዘመቻ በአፍሪካ ህብረት ጥላ ስር የሰላም ማስከበር ተልዕኮ አንድ አካል ለመሆን አይደለም። ብዙዎችም እየተነጋገሩበት የሚገኘው የግብጽ ወታደሮች ወደ ሶማሊያ መሰማራት ኢትዮጵያን የመክበብ ወይንም Encircle Ethiopia የተባለው የካይሮ አዲሱ ወታደራዊ ስትራቴጂ አንድ አካል ነው በሚልም ጭምር ነው። ባለፈው ዓመት ታህሳስ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የራስ ገዟ ሶማሌላንድ የቀድሞ ፕሬዚዳንት ሙሴ ቢሂ አብዲ የመግባቢያ ሰነድ መፈራረማቸው አይዘነጋም። ስምምነቱ ኢትዮጵያ ለሶማሌላንድ እውቅና እንደምትሰጥ፣ በምትኩ ሶማሌላንድ ለኢትዮጵያ የባህር በር እንደምትከፍት ያትታል። ይህን ሰነድ ተከትሎ በኢትዮጵያና ሶማሊያ መካከል ያለው ውጥረት የከረረ ሆኖ ቆይቷል። የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ ከግብፁ አቻቸው አልሲሲና ከኤርትራው መሪ ኢሳያስ አፈወርቂ ጋር ያላቸውን ግንኙነትም አጠናክረዋል። በኢትዮጵያና ሶማሊያ መካከል ያለው ውጥረት አሳስቦኛል ያለችው ቱርክ ሁለቱን ሀገራት ስታደራድር ቆይታ ታህሳስ 2 2017 ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ በተገኙበት የአንካራ ስምምነት ተፈርመዋል። ፕሬዚዳንቱ ረሲፕ ጣይብ ኤርዶዋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆንም ተስፋቸውን ገልጸዋል። የኢትዮጵያ ወታደሮች አውሶም በተሰኘው በአዲሱ አውሮፓውያኑ ዓመት በሶማሊያ ይሰማራል ተብሎ የሚጠበቀው ሰላም አስከባሪ mission ውስጥ ስለመካተታቸው የተባለ አንዳች ነገር የለም። እነዚህ ዜናዎች እየወጡ የሚገኘው በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራ የልዑካን ቡድን ለይፋ የስራ ጉብኝት ወደ አዲስ አበባ በገባበት በጥቂት ሰዓታት ውስጥ ነው። በአንካራው ስምምነት የተገባውን ቃል ለማጠናከር ወደ አዲስ አበባ ገብቷል የተባለው ልዑክ በስምምነቱ ሁለቱ ሀገራት በመሪዎቻቸው አማካኝነት የተደረሰውን ስምምነት መሰረት በማድረግ ጉብኝቱ ሶማሊያ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር ያላትን ቁርጠኝነት ያጠናክራል በሚል በሶማሊያ የውጭ ጉዳይ ሚኒስቴር በኩል በኤክስ ገጽ ላይ የወጣው መረጃ ያሳያል። የልዑካን ቡድኑ ጉብኝት በመከባበርና በጋራ ፍላጎት ላይ የተመሰረተ ትብብር የሚጎለበትባቸው እድሎች ትኩረቱን ያደርጋል ተብሏል። የሶማሊያ ፌዴራል መንግስት በሉዓላዊነትና የግዛት አንድነት ላይ ተመርኩዞ ከአጎራባች ሀገራት ጋር ያለውን ትስስር ለማጠናከርም ቁርጠኛ ነው ተብሏል። ከቀናት በፊት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በኢትዮጵያ የአንድ ቀን ይፋ የስራ ጉብኝት ባደረጉበት ወቅትም ኢትዮጵያ ከጎረቤት ሀገራት ጋር በውይይትና ዓለም አቀፍ ሕግን ባከበረ መልኩ የባህር በር ለማግኘት የምታደርገውን ጥረት እንደሚደግፉ መናገራቸው አይዘነጋም። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። ሰሞኑን ከተከሰቱት ከፍተኛውና በሬክተር ስኬል 4.9 የሆነ የመሬት መንቀጥቀጥ ትላንት ምሽት መከሰቱ ታውቋል። ትላንት ታህሳስ 14 2017 ዓ.ም ሁለት የመሬት መንቀጥቀጥ መከሰቱን የተሰማው። የመጀመሪያው የመሬት መንቀጥቀጥ የተከሰተው ቀን 9 ሰዓት አካባቢ ሲሆን ሁለተኛው የተከሰተው ደግሞ ከምሽቱ 4 ሰዓት ከ41 ደቂቃ ላይ ስለመሆኑ ነው የተጠቆመው። የአዲስ አበባ ዩኒቨርሲቲ በፈንታሌ ተራራ በመተሃራ አቅራቢያ ትላንት ምሽት የተከሰተው መሬት መንቀጥቀጥ ንዝረቱ አዲስ አበባ ድረስ መሰማቱን አስታውቋል። በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየር እንደሚሉት በአዋሽ ፈንታሌ ወረዳና በመተሃራ አካባቢ ከታህሳስ 10 2017 ዓ.ም ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ ይገኛል። ይህም ሰሞኑን ከተከሰቱት ከፍተኛ መሆኑን ጠቅሰው ንዝረቱ አዲስ አበባ ድረስ መሰማቱንም አስረድተዋል። በአካባቢው የሚከሰተው የመሬት መንቀጥቀጥ ከቀን ቀን እየጨመረ መምጣቱን ጠቁመው ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል እንዲደረግም አሳስበዋል። በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዱ አሊ አቡበከር በበኩላቸው ከምሽቱ 4 ሰዓት ከ41 የተከሰተው የመሬት መንቀጥቀጥ ከበፊቱ በተለየ ሁኔታ ንዝረቱ መቆየቱን አንስተዋል። እስከ ሌሊቱ 7 ሰዓት ድረስም በአካባቢው የተለያየ መጠን ያለው የመሬት መንቀጥቀጥ መከሰቱን መናገራቸውን የመንግስት መገናኛ ብዙሃን ዘገባ ያሳያል። ሌላኛው ትናንት ከቀኑ 9 ሰዓት አካባቢ በፈንታሌ ተራራ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.6 የሆነ ነው ተብሏል። በተራራው ላይም የመሰንጠቅና ጭስ የማሳየት ምልክቶች እንደነበሩ ምሁራኑ አስረድተዋል። በመጨረሻም ወደ ውጭ ጉዳይ እናምራችሁ። ሰሜን ኮሪያ ለሩሲያ ተጨማሪ ወታደሮችንና ድሮኖችን ለማቅረብ እየተዘጋጀች ነው ተብሏል። ሴኡል፣ ዋሽንግተንና ኪየቭ 12,000 ገደማ የሰሜን ኮሪያ ወታደሮች ሩሲያ ውስጥ እንደሚገኙም ገልጸዋል። ሰሜን ኮሪያ በዩክሬን ውጊያ እያካሄደች ላለችው ሩሲያ ተጨማሪ ወታደሮችና ድሮኖችን ልትልክ መሆኑን የሚያሳይ ምልክትም እንዳገኘ የደቡብ ኮሪያ ጦር ባወጣው መግለጫ አስታውቋል። ጦሩ እንዳለው ከሆነ ሰሜን ኮሪያ 240 mm የተባለ በአንድ ጊዜ በርካታ ሮኬቶችን ማስወንጨፊያዎችን ራሱም መተኮስ የሚችል 170 mm የጦር መሳሪያዎችን መስጠቷን፣ እንደዚሁም ወደ ሩሲያ የሚላኩ ራሳቸውን የሚያጠፉ ወይንም suicide ድሮኖች ለማምረት ስትዘጋጅም ታይታለች ተብሏል። Suicide ድሮኖችን ማምረት መሪው ኪም ትኩረት ካደረጉባቸው ተግባራት ውስጥ አንዱ ነው ያለው ጦሩ ሰሜን ኮሪያ ድሮኖችን ለሩሲያ መስጠት ሀሳብ እንዳላትም ገልጸዋል። እንደዚህ አይነት ድሮኖች በዩክሬን ጦርነት በሰፊው ጥቅም ላይ የዋለ ሲሆን ኪም ዓለም አቀፋዊ ፍክክሩ መጠንከሩን በመጥቀስ የአየር ጦር መሳሪያዎች በብዛት እንዲመረቱ ማዘዛቸውን የተዘገበው። ሴኡል፣ ዋሽንግተንና ኪየቭ 12,000 ገደማ የሰሜን ኮሪያ ወታደሮች ሩሲያ ውስጥ እንደሚገኙ ገልጸዋል። የደቡብ ኮሪያ ጦር በኩርስክ ግዛት በተደረገው ውጊያ ቢያንስ 1100 የሚሆኑት ተገድለዋል አሊያም ቆስለዋል ብለዋል። ፒዮንግያንግ ከሞስኮ ጋር የምታደርገው ወታደራዊ ግንኙነት እየጠነከረ መምጣት የአሜሪካ አጋር ለሆነችው ሴኡል ከባድ ስጋትም ሆነዋል። ሰሜን ኮሪያና ደቡብ ኮሪያ አንዳቸው በሌላኛው ላይ ቆሻሻ የያዘ ፊኛ በመላክ ጨምሮ የተለያዩ ትንኮሳዎችን በመፈጸም ክስ ሲያቀርቡ ቆይተዋል። ፒዮንግያንግ ሁለቱን ሀገራት የሚያገናኘውን የየብስ መንገድ በመቁረጥና ምሽግ በማድረግ በሁለት የኮሪያ ባህረ ሰላጤ ሀገራት መካከል የሚገኘውን ውጥረት ቀጣይነት አሳይታለች። ሰሜን ኮሪያ ትራምፕ በዓለ ሲመታቸውን ከመፈጸማቸው በፊት በዓመቱ መጨረሻ አህጉር አቋራጭ ባለስቲክ ሚሳይል እንደምታስወነጭፍና ጎን ለጎን ቆሻሻ የያዙ ፊኛዎችን ወደ ደቡብ ልትልክ ትችላለችም ተብሏል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የምሽት ዜናዎች በሰዓቱ ይቀጥላል። ለአሁኑ ስለሰማችሁን አመሰግንን።
ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።